ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎችን ወደ እናንተ የምናቀርብበት የመረጃ ሰዓታችን ላይ እንገኛለን። ከምንነግራችሁ መረጃዎቻችን መካከል ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭት ለማቆም አላቅማማም ሲል ይፋ ማድረጉ ተሰምቷል። ይህንን የተመለከተም ዝርዝር መረጃ ወደ እናንተ እናቀርባለን። በሌላ በኩል አሜሪካ ኤርትራ ከ25 ዓመት በፊት ያረቀቀችውን ህገ መንግስቷን ተግባራዊ እንድታደርግ ማሳሰቢያ መስጠቷም ተሰምቷል። ይህንንም ጉዳይ በዝርዝር የምንመለከተው ሲሆን ለአዲስ አበባ ከተማ ነዋሪዎች ከአዳነች አቤቤ ቢሮ አስደሳች ዜናም ወጥተዋል። እኚህና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። ወደ መረጃዎቹ አለፍን። ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭቱን ለማቆም በፍጹም አላቅማማም ሲል አስታውቋል። ከፌዴራል መንግስቱ ጋር ላለፉት 16 ወራት ግጭት ውስጥ የቆየው ህዝባዊ ወያኔ ሓርነት ትግራይ ማለትም ህወሓት የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭት ለማቆም እስማማለሁ ሲል ይፋ አድርጓል። ህወሓት ይህንን ያለው ትላንት ሐሙስ መጋቢት 15 ቀን 2014 ዓ.ም ከሰዓት በኋላ የፌዴራሉ መንግስት በትግራይ ክልል ሰብአዊ እርዳታ በተቀላጠፈ ሁኔታ እንዲደርስ ለማስቻል ግጭት ለማቆም መወሰኑን ይፋ ካደረገ በኋላ ነው። የፌዴራሉ መንግስት ከዚህ ውሳኔ ላይ የደረሰው የተከሰተውን ሰብአዊ ቀውስ በእጅጉ ሊያሻሽል ስለሚችል እና በቀጣይ ያለ ተጨማሪ ደም መፋሰስ ለግጭቱ መፍትሄ ሊያመጣ እንደሚችል ተስፋ በማድረግ መሆኑንም አመላክቷል። መንግስት ይህ ውሳኔ የሚፈለገውን ውጤት እንዲያመጣም በትግራይ ክልል የሚገኙ አማጽያን ከማንኛውም ጥቃት እንዲታቀቡና በኃይል ከያዟቸው የአጎራባች ክልል አካባቢዎች እንዲወጡም ጠይቋል። ይህንን ተከትሎ ህወሓት ባወጣው መግለጫ ላይ በበቂ መጠንና ተቀባይነት ባለው ጊዜ ሰብአዊ እርዳታ ወደ ትግራይ የሚደርስ ከሆነ ጥሪውን በይፋ እቀበላለሁ ሲል አስታውቋል። በትግራይ ካለው የሰብአዊ እርዳታ ፍላጎት ጋር ተመጣጣኝ የሆነና ተቀባይነት ባለው ጊዜ የሰብአዊ እርዳታው የሚደርስ ከሆነ የትግራይ መንግስት ግጭት ለማቆም ቁርጠኛ ነው ሲልም ህወሓት አስታውቋል። በቃል አቀባዩ ጌታቸው ረዳ በኩል የተጋራውና ከትግራይ ውጭ ጉዳይ ጽህፈት ቤት ተሰጥቷል የተባለው መግለጫ የትግራይ መንግስትና ህዝብ ለሰላም እድል ለመስጠት የተቻለንን ሁሉም እናደርጋለን ብሏል። የፌዴራሉ መንግስት ከዚህ ቀደም ከዓለም አቀፍ የሰብአዊ እርዳታ ሰጪ ድርጅቶች ጋር በክልሉ ለሚገኙ ዜጎች ሰብአዊ እርዳታ እንዲደርስ ጥረት ሲያደርግ መቆየቱን በትላንትናው መግለጫም አስታውሷል። ነገር ግን ይህ አቅርቦቱ በክልሉ ያለውን ችግር ለመፍታት ባለማስቻሉም በሺዎች የሚቆጠሩ የትግራይ ክልል ነዋሪዎች ሰብአዊ እርዳታ ፍለጋ ወደ አጎራባች ክልሎች እየገቡ መሆኑንም የፌዴራል መንግስት አመላክቷል። የኢትዮጵያ መንግስት በትግራይ ክልል ለሰብአዊ ሲባል ግጭት የማቆም ውሳኔ ይፋ ማድረጉን ተከትሎ አሜሪካና እንግሊዝ አድናቆታቸውን ገልጸዋል። አሜሪካ በውጭ ጉዳይ መስሪያ ቤቷ በኩል ባወጣችው መግለጫ መንግስት በአስቸኳይ ተግባራዊ የሚሆን ግጭት የማቆምና ያልተገደበ የሰብአዊ እርዳታ ትግራይ እንዲደርስ ለማድረግ ከሰብአዊ ድጋፍ አድራጊ ድርጅቶች ጋር ለመስራት ያሳለፈውን ውሳኔ አድንቃለች። ውሳኔው ድጋፍ ለሚሹ ኢትዮጵያውያን በፍጥነት ለማቅረብ አስፈላጊ እርምጃ መሆኑን የጠቀሰችው አሜሪካ ለሀገሪቱ ደህንነትና ብልጽግና ሁሉን አካታች የሆነ ፖለቲካዊ ሂደት ለማስጀመር መሰረት እንደሚሆንም አሳውቃለች። በሁሉም ወገኖች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች እንዲቆሙና ከዚህ በፊት ለተፈጸሙ በደሎችና ጭፍጨፋዎች ተጠያቂነት እንዲኖርም አሜሪካ አጥብቃ ጠይቃለች። ይህንን ግጭት የማቆም ውሳኔን በመከተልም ተፋላሚ ወገኖቹ አስፈላጊ የደህንነት ሁኔታዎችን ማመቻቸትን ጨምሮ በድርድር ላይ ወደ ተመሰረተ ዘላቂ ተኩስ አቁም እንዲደርሱም ምክሯን ለግሳለች። አሜሪካ የሰሜን ኢትዮጵያውን ጦርነት በሰላም እንዲፈታና ጦርነቱን ተከትሎ በችግር ላይ ለወደቁ በሚሊዮን የሚቆጠሩ ወገኖች ሰብአዊ እርዳታ ያለ ገደብ እንዲደርስ ጥረት ስታደርግ መቆየቷን በተደጋጋሚ የገለጸች ሲሆን፣ ከቀናት በፊትም የአፍሪካ ቀንድ ልዩ መልእክተኛዋን አምባሳደር ዴቪድ ሳተርፊልድን ወደ ኢትዮጵያ በመላክ ከኢትዮጵያ፣ ከ AU፣ ከ UN ባለስልጣናትና ከረድኤት ድርጅት ተወካዮች ጋር እንዲነጋገሩም አድርጋለች። በሌላ በኩልም እንግሊዝ የኢትዮጵያ መንግስት ለሰሜን ኢትዮጵያው ጦርነት ላልተወሰነ ጊዜ በሰብአዊነት ላይ የተመሰረተ የተናጠል ተኩስ አቁም ማድረጉንና ያልተገደበ ሰብአዊ እርዳታ ለትግራይ እንዲገባ ሁኔታዎችን ማመቻቸቱን በአድናቆት እንደምትመለከተው ገልጻለች።
ከአዲስ አበባ ከተማ አስተዳደር ማለትም ከአዳነች አቤቤ ቢሮ ለአዲስ አበባ ነዋሪዎች እጅግ አስደሳች ዜና መውጣቱ ተሰምቷል። በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ የተከለከለ መሆኑን የአዳነች አቤቤ ቢሮ ይፋ አድርጓል። የመኖሪያ ቤት ኪራይ ዋጋ ጭማሪንና ተከራዮችን ማስወጣትን ለመገደብ የወጣው ደንብ ለሚቀጥሉት 3 ወራት መራዘሙን ይፋ ያደረገው የከተማ አስተዳደሩ የዜጎችን ጥያቄና ሀገራዊ ሁኔታን ከግምት ውስጥ በማስገባት ከዚህ በፊት የመኖሪያ ቤት ተከራዮችን ለማስለቀቅና የመኖሪያ ቤት ኪራይ ጭማሪ ለመገደብ የወጣውን ደንብ ማራዘም አስፈላጊ ሆኖ አግኝቼዋለሁ ሲልም ገልጿል። ስለሆነም በዚሁ መሰረት በሚቀጥሉት 3 ወራት ተከራዮችን ማስለቀቅና የቤት ኪራይ ዋጋ ጭማሪ ማድረግ በፍጹም የተከለከለ መሆኑም ተገልጿል። ኢትዮጵያዊ የመተሳሰብና የመተጋገዝ ባህላችንን በማሳደግ ፈታኝ ሁኔታዎችን በጋራ ሆነን እንሻገር ሲል የከንቲባ አዳነች አቤቤ ቢሮ ማስታወቁንም ከዘገባዎች ተመልክተናል። አሜሪካ ኤርትራ ከ25 ዓመት በፊት ያረቀቀችውን ህገ መንግስቷን ተግባራዊ እንድታደርግ፣ ነጻ ምርጫ እንድታካሄድና ዜጎች ሀሳባቸውን በነጻነት እንዲገልጹ እንድትፈቅድ አስመራ በሚገኘው ኤምባሲዋ በኩል ጠይቃለች። ኤርትራ ተቃራኒ ሀሳብ ያላቸው ዜጎች እስር ቤት የሚወረወሩባት ሀገር ሆና መቀጠሏ እንደሚያሳስባት አሜሪካ የገለጸች ሲሆን፣ የአሜሪካ ኤምባሲ ይህንን ያለው የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል የአሜሪካ የምርጫ ስርዓት በገንዘብ የሚዘወር መሆኑን በትዊተር ገጻቸው ላሰፈሩት ስላቃዊ ትችት ምላሽ በመስጠት ነው። የማስታወቂያ ሚኒስትሩ የማነ ገብረ መስቀል የሰጡት አስተያየት እውነታነት እንዳለው ኤምባሲው ገልጾ ጉዳዩን አሜሪካውያን በነጻነት እየተወያዩበት እንደሆነ አውስቷል። ሂዩማን ራይትስ ዎች በሰሜን ምዕራብ ትግራይ ደደቢት በተባለ አካባቢ ታህሳስ 29 በአንድ ትምህርት ቤት በተጠለሉ ተፈናቃዮች ላይ መንግስት የፈጸመው የአየር ጥቃት የጦር ወንጀል ሊሆን ይችላል ሲል ባወጣው መግለጫ አስታውቋል። ከሰው አልባ አውሮፕላን በተጣሉ ሶስት ቦምቦች 57 ሰላማዊ ሰዎች እንደተገደሉና 42 ሰዎች እንደቆሰሉ የጠቀሰው ድርጅቱ መንግስት በጥቃቱ ዙሪያ ጥልቅ ምርመራ አድርጎ የህግ ተጠያቂነትን እንዲያሰፍንም አሳስቧል። ሁሉም ሟቾች ከምዕራባዊ ትግራይ ከሁመራ ከተማ የተፈናቀሉ እንደነበሩ ድርጅቱም ጠቅሷል። ድርጅቱ መረጃዎችን ያገኘሁት ከአደጋው ከተረፉ ሰዎች፣ ከሟች ቤተሰቦች፣ ከሕክምና ባለሙያዎችና ከረድኤት ሰራተኞች ነው ሲልም ተደምጧል። የውጭ ጉዳይ ሚኒስትር ቃል አቀባዩ ዲና ሙፍቲ ኒውዮርክ ታይምስ ጋዜጣ አምና ትግራይ ክልል ውስጥ የዓለም አቀፉን ድንበር የለሹ ሐኪሞች ቡድን ሶስት ሰራተኞችን የገደሉት የመንግስት ወታደሮች ናቸው በማለት በቅርቡ የሰራው ዘገባ መሰረተ ቢስ ነው ሲሉ አጣጥለውታል። አምባሳደር ዲና ሙፍቲም ጋዜጣው ዘገባውን ያተመው ተጨማሪና ጥልቅ ምርመራ ሳያደርግና በኃይል ተገደው ሊመሰክሩ የሚችሉ በአማጺው ህወሓት ቁጥጥር ስር ያሉ ምርኮኛ ወታደሮችን በማነጋገር ነው በማለትም ተችተውታል። ባልደራስ ለእውነተኛና ዲሞክራሲ ፓርቲ ሀገር አቀፍ ፓርቲ ሆኖ ለመመዝገብ በቀጣዮቹ 2 ሳምንታት የአባላት ፊርማ ሊያሰባስብ እንደሆነም የፓርቲው ሊቀመንበር እስክንድር ነጋ መናገራቸው ተዘግቧል። ባልደራስ ሀገር አቀፍ ፓርቲ ሆኖ በምርጫ ቦርድ ከተመዘገበ በኋላ በ1 ወይም 2 ወር ጊዜ ውስጥ ጠቅላላ ጉባኤውን እንደሚያካሂድ ሊቀመንበሩ ጠቁመዋል። ምርጫ ቦርድ ፓርቲው ከሁሉም የፌዴሬሽኑ ክልሎች የአባላት ፊርማ ለማሰባሰብ እንዲችል የድጋፍ ደብዳቤም ተሰጥቶታል። ባልደራስ ከምስረታው ጀምሮ ሲንቀሳቀስ የቆየው በአዲስ አበባ ከተማ ብቻ እንደሆነ ይታወቃል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች፣ በሰዓቱ የተሰሙ አበይት መረጃዎች የተከታተላችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክና ትዊተር ገጾቻችንም ልትከተሉን ትችላላችሁ። ጤና ይስጥልኝ።